ምንድን ነው አንተ? እኔ አንቺ ነበርኩ እንዴ?
አፈቅራለሁ።
እኔ አንቺ ኢየሱስ መቼ?
እሺ፣ ያኔ መንገር ነበረብኝ ነው። በቃ እኔ ድሮ በቪዲዮ
አፈቅራለሁ፣ ወዳለሁ። ወይ ጉድ ወይ ጉድ! እንደው ሀይሚ መታ እንደዚህ እንደምታንጠለጥልሽ ተስፋ አለኝ ዛሬ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለው እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ ሆኑ። 16 ገብተናል። በጣም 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 ከልብ አድርጌ አመሰግናለሁ ሁላችሁንም ቤተሰቦችን በጣም በጣም አመሰግናለሁ። በጣም ከምላችሁ በላይ ማለት ነው። Thank you። ወደ 20K ትገፉኛላችሁ ብዬ ተስፋ አለኝ ማለት ነው። ውድ ቤተሰቦቼ በጣም ነው የማመሰግነው። አልጠበቅኩም እውነት። እና ዛሬ ተመልሼ የመጣሁበት ምክንያት እንግዲህ ሀይሚ 2 ቀን ጠፍታለች። 2 ቀን ሳይሆን አንድ ቀን ጠፍታለች። ሀሰንና ሀይሚ ጠፍተዋል ማለት ነው። እንግዲህ የርዕሱ ባለቤት ሁለት ናቸው ታውቃላችሁ። እንግዲህ ርዕሳቸውን በምን አይነት መንገድ የዚህን ልጅ ታሪክ ሊያስጨርሱት እንደሆነ ሊያስረዱ ነው የሚጠፉበት ምክንያት። ምክንያቱም ሀሰን እንደምታዩት እየተወዘጋገበ ነው። አንዴ አይቻለሁ፣ አንዴ አላየውም። አሁን ላይ ሳስበው ማለት ነው እኔ ብሩኬ ዱባይ ባይሄድ ኖሮ ያ ልጅ ከሌላ ሰው ጋር ሀይሚ እመጣለሁ እንዳለችው ከሌላ ሰው ጋር ትመጣ ነበረ ባይሄድ። ዱባይ ሄዶ ደግሞ እንደገና ሌላ አጀንዳ ነው የተከፈተው። So አሁን ላይ ልጁ አስፈራራኝ ብላ የሴት ልጅ ብልሃቷ እንግዲህ አስቡት፣ ተማሩበት ቤተሰብ ለሁላችሁም ማለት ነው። እንደ ጠላት ሳይሆን እንደ ማለት እንደ ትምህርቱ እንደተረዳችሁት እንግዲህ ሀይሚ የምታመጣው ቪዲዮ ሁሉ ነገር አስተማሪ ነው ብለናል። ተቀምነን አምነንም ተቀብለናል። ሁሉም የሚሰሩት ቪዲዮ ለነገሩ ስለማናስተውላቸው ነው እንጂ አስተማሪ ቪዲዮ ነው። So አሁን ላይ እየተሰደቡ ቢሆንም ይሄ idea በጣም ትልቅ ትምህርት አለው። ግን ደግሞ የኛ ህብረተሰብ በመሳደብ ያምናል። ምንም ማድረግ አይቻልም። እሱ ደግሞ ስድብ አይለጠፍም፣ ምንም ማለት አይደለም። በተለይ በጣም ነው ሀይሚ የተሰደበችው ማለት ነው። ምክንያቱም እንደዚህ ተሰድባ አታውቅም ሲጀመር በአሁኑ challenge ማለት ነው። ብሩክማ ተውት፣ እሱን ተውት። እሱማ በሌለበት ላም ባልዋለበት ኩበት ለቀማ ነው የእሱ ተውት። ሁሌ እንደተሰደበ ነው ሁል ጊዜ ማለት ነው። እና ሀይሚዬ ይመስለኛል ይሄንን አስፈራራኝ መጀመሪያ አፈቅራለሁ ብላ ነበር ልትመጣ የነበረው። አሁን ደግሞ አስፈራራኝ አለች። እንደዛ ያለችበት ምክንያት audience ኡ በሙሉ ሀይሚ እንደዚህ አይነት ቦታ ላይ አትውልም፣ በቃ እንዳለ አምኗል ሰው፣ ህዝቡ እንዳለ audience ኡ ሀይሚ በህይወቷ ውስጥ ጭራሽ ሌላ ወንድ የለም ብሏል። እኔም አምኛለሁ እሱን፣ እኔም አምናለሁ፣ እኔም ማለት ነው። አሁን ላይ አስፈራራኝ ስትል ምክንያቱም ከሀገሩ ሁኔታ ጋር ከሀገሩ ካለው ነገር ጋር ህዝቡ አመነ። የሚያስፈራራ ሰው የለም አይባልም፣ ይኖራል ብሎ አምኗል። አሁን ያንን ነገር አስፈራርተው ይሄ በቪዲዮ ይሄ ልጅ ካልመጣ በቪዲዮ በዚች ሮዛ ፈቀረች ምናምን ብለው ካረሳሱት ሀይሚ አንድና አንድ ብሩክን ከዱባይ ለመመለስ የተጠቀመችው system ነው። Oh my God፣ በጣም ነው የማደንቃት 100%። ምክንያቱም system ሟን ጭንቅላቷን ሳላደንቀው አላልፍም። ይሄ ልጅ ካልመጣ ማለት ነው ቤተሰብ፣ ልጁ ከመጣ ውሸት ነው ማለት ነው። ማለት ልጁ ከመጣ እሷ ትክክል ናት፣ እኔ ያሰብኩት ሀሳብ ውሸት ነው ማለት ነው ቤተሰብ። እና አሁን ላይ ስረዳት ሀይሜን ማለት ነው ብሩኬ ዱባይ ሲሄድ ያው ከፍቷታል ታውቃላችሁ። ኤርፖርት ላይ በጣም ነው ያለቀሰችው፣ በጣም ከምላችሁ በላይ ማለት ነው። እና ዱባይ ላይ ሲሄድ የማይመጣ መስሏት ያው ተጣልተውም ስለነበረ በ prank ኡ ሳትነግረው ስለሄደ ያኔ ይህንን system ተጠቅማለች። ይሄ system ልል የቻልኩበት ምክንያት እኔ የሃይሚን እኮ ስለማላምናት ነው። በጣም እኔ የምታስበው አስተሳሰብ በጣም በቃ የሚገርም ነው፣ ከሰው በላይ ነው። ለዛ ነው እንዲህ ያልኩት ማለት ነው። ቤተሰብ እኔ የሃይሚን ስም አትጥሩ ትሉኛላችሁ። እኔ አይመለከተኝም አይመለከተኝም። YouTuber እስከሆነች ድረስ ስሟ ይጠራል። So ያንን system ተጠቅማ ከሆነ ያደረገችው ይሄ ልጅ አይወጣም ማለት ነው። ያንን system ካልተጠቀመች ደግሞ አሁን ሮዚ እሷ ጓደኛዋ ናት፣ ትከታተላታለች፣ ሚስጥሯን ታወጣለች። ብሩክን አፈቅራለሁ አለች ሮዚ፣ እንዲህ ብላ መጣች ማለት ነው። So ብሩክ ለምን መልስ ለሰጣት ለሮዚ ላላችሁት ነገር መመለስ የለብህም አይመለከትህም ላላችሁ ሰዎች አሁን ዝም ቢል ያፈቀራት ነው የሚመስላችሁ። እንደገና ሄዶ መልስ ስለሰጠ ደግሞ መመለስ የለብህም ንቀህ መተው ነበረብህ። ይሄ ደግሞ የብሩኬ እንትን አይደለም፣ የብሩኬ ገጸ ባህሪ አይደለም። ምክንያቱም ለሴት ልጅ full respect ነው ያለው። እኛም በሱ ነው የወደድነው። እኛ ብሩክን የምንወደው ለሴት ልጅ full respect፣ ለሃይሚ በጣም በቃ ለሃይሚ ያለው ፍቅርና ያለው እንክብካቤ በጣም እኔ በዛ ነው የምወደው፣ በሌላ በምንም አይደለም። እና ደግሞ አስተዋይ ነው፣ ለነገሮች ሁሉ አይቸኩልም። እንደ ወንድ ለስሜታዊ ሳይሆን ለቁም ነገር በቃ የሚያወራቸው ነገሮቹ ሁሉ ነገሮቹ በጣም ደስ የሚል አስተዋይ የሆነ ወንድ ነው። በዛ ነው እኔ የምወደው። ብዙ ጊዜ ደስ አይላቸውም ሴቶች እንደዚህ ስል ማለት ነው። ግን ምንም ማድረግ አይቻልም። ሁሉ ነገር የታደለው ከላይ ነው፣ ፈጣሪ ጠብቀው ባለበት ማለት ነው። ግን አሁን ላይ እየተፈጠረ ያለው ነገር እሷ እንደዚህ አፍቅሬህ ሞታለሁ ስላለች መልስ ስለሰጠ ለምን መልስ ሰጠህ? የት አውቀሃት የት ምናምን በሴትነቷ ብቻ ነው መልስ ሊሰጥ የቻለበት ምክንያት ሴት ስለሆነች፣ እህቱ ስለሆነች፣ እናቱ ስለሆነች፣ ሚስቱ ስለሆነች በዛ አይነት angle አይቶ ነው።
ሊመልስላት የቻለው። ብዙዎቻችሁ መመለስ አይጠበቅም። Famous ተብዬዎቹ ራሱ ስታሽቃብጡ ሰምቻለሁ። አንድ ባለ ኮፍያ ልጅ አለ፣ አላመጣሁትም ፎቶውን። አንተ እሱ ራሱ ሲያሽቃብጥ ሰምቻለሁ። ምክንያቱም የወንዱ ሀይሚን ያስፈራራት ጉዳይ ነው እንጂ የሚያሳስብህ አሁን ለእሷ መልስ መስጠት አይጠበቅብህም ስትለው ነበር። ምክንያቱም የእሷን ጉዳይም እኮ ጠየቀ፣ ከአንዴም ሁለቴም ጠየቀ፣ አልወጣም እስካሁን ድረስ። ስለዚህ እሷ ደግሞ በዚህ በኩል እሱን አፈቅረዋለሁ ስሙን ጠርታ አፈቅረዋለሁ ብላ መታ የእሱ ስም ሚዲያ ላይ እንትን ማለት የለበትም። ይሄንን ነገር ማስቆሙ በጣም ጥሩ ነው ብሩክ። ምክንያቱም አይፈልግም፣ ይሄንን ህይወት አይፈልገውም። እሱ ስለማይፈልገው ህይወት ስለተናገረ ደስ ሊላችሁ ነው እንጂ የሚገባው እንዴት ነው አሁንም መልሳችሁ አንተ እሷን ስለምትፈልጋት ነው እንጂ መልስ መስጠት አይጠበቅብህም ነበር፣ ባትፈልጋት ለመቀራረብ ፈልገህ ነው ያላችሁት። እንዴት መልስ ባይሰጥ መልስ አልሰጠህም፣ ትወዳታለህ። መልስ ስለሰጠ ደግሞ ስለምትፈልጋት ነው። እኔ ቆይ ለብሩክ ብሩክ ቪዲዮ ለሚሰራው ነገር audience እንዴት ነው ጭንቅላታችሁ የሚረዳው? ምን ያክል ጥላቻ ነው ያደረባችሁ ብሩክ ላይ ማለት ነው። እጃችሁን አንሱ፣ ከብሩክ ላይ እጃችሁን አንሱ። በቃ ብሩክን ወዳችሁ ሃይሚን ከጠላችሁ የማይሆን ነገር ነው። ምክንያቱም ሃይሚንን ከወደዳችሁ ብሩክን መውደድ አለባችሁ። ይሄን እወቁ። እኔ እዚህ ጋር ስለሱ የምናገረው ሃይሚን ጠልቼ እንዳይመስላችሁ። ብዙዎቻችሁ ሃይሚን ጠልቼ ይመስላችኋል። ግን ለምንድን ነው ሃይሚን ወዳችሁ ብሩክን ለመጣል የምትሯሯጡት? ይሄ ነው የኔ ሀሳብ፣ ይሄ ነው ላልገባችሁ ሰዎች እንጂ እኔ ከሃይሚ ጋር ምንም ጥላቻ የለብኝ። ሃይሚ የዩቲዩበሮች ንግስት ናት፣ ይሄን አውቃለሁኝ። የዩቲዩበሮች ደካማ ጎን ደካማ ጎን ያላቸውን ሰዎች እየቀሰቀሰች እንደምታሰራ ይሄን አውቃለሁ። እሷ ያለችበት ቦታ ደግሞ ሁሉም ሰው ውጤታማ እንደሆነ ይሄን አውቃለሁ፣ ይሄን አምናለሁ። እንኳን አይደለም ቀርቶ ለኛ ለማዳም ቅመሞች በሰፈሯ ላሉት የዛሬ ስንት ዓመት YouTuber የከፈቱትን ዛሬ ላይ በእሷ ነው ሁሉም ነገር እየተንቀሳቀሰ ያለው። ይሄንን አምናለሁ። ቤተሰብ ላልገባችሁ ለሃይሚ ታዳያለሽ። ሃይሚን ለምንድን ነው ዝቅ የምታረጋት? እኔ ዝቅ አላረጋትም። እሷ ሁሌም ከፍ እንዳለች ነው። ግን አሁን ላይ ስለ ብሩክ ጥፋተኛ ነው፣ ብሩክ እንደዚህ ነው ለምትሉ ሰዎች ከሱ ጎን መሆን ስላለብኝ ነው። ምክንያቱም ከሷ ጋር እሷ ከሱ በምንም እንደማትለይ ይሄን አውቃለሁ። እሱማ ቢለያዩ ደስ ይልሻል ለምትሉ ሰዎች እሱ ደስ አይለኝም፣ ደግሞ አይለያዩም። ይሄን ስለማቅ ነው፣ እኔ ስለማቅ ነው። ብዙ ሴቶች ብሩክን ለመጣል በጣም ይጥራሉ፣ በጣም ይዘቀዝቁታል ምናምን። ለምን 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 አስፈለገ? እናንተ ለሃይሚን አትወዷትም ማለት ነው። ብሩኬን የዘቀዘቃችሁት ሃይሚን አትወዱ ትወዳላችሁ አይደለ? ከወደዳችሁት ደግሞ ሃይሚ ማለት ብሩኬ ነው፣ ብሩኬ ማለት ሃይሚ ነው። ይሄ ማወቅ አለባችሁ። ይሄን ካወቃችሁ ደግሞ መዘቅዘቅን አታስቡትም። ገባችሁ? ለምን አስፈለገ? ከማንም ሴት ጋር እንኳን ቢመጣ እናንተ መክራችሁ እሱን ወደ ነበረበት መመለስ ነው እንጂ ያለባችሁ። እንዴት እሱን ለይታችሁ በቃ subscribe እናንሳ፣ ቻናሉን እናዘጋ እንደዚህ እኮ የምትሉ ሰዎች እኮ ናቸው። የዚህን ያክል ናቸው። ስለዚህ ሃይሚ ከብሩክ እንደማትለይ ካወቃችሁ አንዱን እሱን መበደል ለምን አስፈለገ? እሱ ሲበደል ሃይሚ ደስ ይላታል? ደስ አይላትም አይደል እንዴ? አይላትም። እኔ አሁን ብሩክን ከወደድኩት ሃይሚን እንደወደድኳት ማየት ነበረባችሁ። ምክንያቱም እዚህ ጋር እሱ ከሃይሚና ከሃይሚ ውጪ ሌላ ቦታ እንደማይሆንም ቦታውንም ታውቃላችሁ፣ ሀሳቡንም ጭንቅላቱንም ሁሉ ምኞቱን ታውቃላችሁ። ነግሯችኋል። ከአንዴም ሁለት ሶስት ይነግሯችኋል። ግን እናንተ መቼም አይገባችሁ። መቼም መቼም። ለምን እናንተ ሃይሚንም ብሩኬንም ጉድጓድ ለመጨመር የምትቆፍሩ ሰዎች እኮ ናቸው እንደዚህ የምታደርጉት፣ እንደዚህ የምዘቀዝቁ ምናምን። አይ ነው እኔ ችግር የለብኝም፣ ዘቅዝቁ ችግር የለብኝም። ግን እኔ ከብሩክ ጎን የሆንኩበት ምክንያት እንድታውቁ የምፈልገው ብዙ ሴቶች ለሃይሚ አትሆኝም ሴት አይደለሽም ወይ ለምትሉኝ ሃይሚና ብሩኬ አንድ ስለሆኑ ብቻ ነው። አንድ ስለሆኑ ግን እሷ ጋር እሱን ለመጣል የምትደግፉ ሰዎች እኔ ከሱ ጎን ነው መቆም የምችለው። ምክንያቱም እሱ ከቆመ ሃይሚ አትወድቅማ። ገባችሁ? ይህን ነው እኔ የማስበው እንጂ ሃይሚ የዩቲዩበሮች አለቃ እንደሆነች አውቃለሁ፣ የ prank አለቃ እንደሆነች አውቃለሁ። ይሄን ጠንቅቄ ነው የማውቀው ቤተሰብ። ሌላው ቀርቶ ሚፍታህ እንኳን ምን አይነት መልስ ነው የሰጠው? በእነሱ ቪዲዮ መስራት ስለፈለገ ብቻ ይችን ርዕስ ተጠቅሞ ምን አይነት ቃላት እየተናገረ እንደሰራ ታውቃላችሁ። እንደው አሁን ማስፈራሪያ የደረሰባትን እህታችንን እንደ ሃይሜን እንደዚህ አድርጎ ይገልጻታል። እሱ ያን ያህል አብረው በልተው ጠጥተው ብዙ ነገር አብረው አሳልፈው እንደዚህ ይገልጻታል። አያችኋ፣ ሁሉም ቪዲዮ ለመስራት እንደሚጥር ማሰብ አለባችሁ ቤተሰብ። ይሄን እንድትረዱ ነው የምፈልገው። ዛሬ የመጣሁበት idea ይሄን ይመስላል። እንግዲህ ሮዚ የመጣችበት ጉዳይ ሃይሚ ልካት ይሁን ወይም ደግሞ ራሷ ጓደኛዋ ስለሆነች ሃይሚ ተይ ሀይሚ ትክክል አይደለሽም፣ ብሩኬን ይቅርታ አድርገሽለት መቀበል አለብሽ። ሌላ ሰው አፈቅረዋለሁ ብሎ እንደሚቀማሽ አትሳሳች ብላም ለማሳየትም ሊሆን ይችላል። በብዙ መንገድ ያስኬዳል። ሮዚ የመጣችበት ጉዳይ ግዴታ አፈቅረዋለሁ ስላለች ጥላቻ አይደርባችሁ ቤተሰብ። ይሄን ነገር ሀይሚ ልታስተምራ ሊሆን ይችላል። ምክንያቱም ምን አለች እሷ? ፈጣጣነሽ አታፍሪም ወይ? የሚያስታርቅ የለም በአሁን ሰዓት ነው ያለችውና አዎ ማንም ሰው አያስታርቅም አያስታርቅም። ስለዚህ አንቺ ከህይወቴ ወጣ ብለሽ ስታባርሪው ወንድ ልጅ ተፈላጊ ነው። ሴትም ልጅ ተፈላጊ እንደሆነች ሁሉ ወንድ ልጅም ተፈላጊ ነው። ሀይሜም ተፈላጊ ልትሆን ትችላለች፣ ግን ደግሞ ደስታ የሌለበት ፍለጋ ነው የሚሆነው ሁለቱም ጋር ማለት ነው። እኔ ሀይሚ አለ ብሩኬ ትደሰታለች ብዬ እኔ በፍጹም አላስብም። ብሩክ አለ ሀይሚ ይደሰታል ብዬ እኔ በፍጹም አላስብም። እኔ እስካሁን ባየኋቸውና እስካሁን ባየሁት ፍቅራቸው እኔ ሁለቱ ሌላ ቦታ ተለያይተው ብናያቸው ለራሱ ያን ያክል እኔ እንጃ እኔ ደስ አይለኝም። እኔ በእኔ በኩል በእኔ አስተያየት ማለት ነው። ያ ደስ ይልሻል ለምትሉኝ ቤተሰቦቼ መልስ የለኝም እሱ። ምክንያቱም እኔ ውስጤን የማውቀው እኔ ስለሆንኩኝ እንደገና ደግሞ ያው እያንዳንዷን ነገር እኔ ስለማቅ ነው የሁሏንም ሂደት ማለት ነው። እና ውድ ቤተሰቦቼ ስለ ሁሉም ነገር እናመሰግናለን። ዛሬ ሀይሚንና ሀሰንን እንጠብቃለን ማለት ነው። ሌላው ለሮዚ ብሩክ መልስ ስለሰጠ ይሄን ያክል ሊያንጨረጭራችሁ አይገባም ቤተሰብ ማለት ነው። ሞላውን ሳይሆን ቲክቶክ ላይ ያሉ አንዳንድ ፎቶውን እየዘቀዘቁ የሚናገሩ እና መልስ መስጠቱ ግዴታው ነው። ለሴት ልጅ ካለው ክብር ለዛ ነው የሰጠው እንጂ ሌላ ነገር አስቦ አይደለም። አመሰግናለሁ። መልካም ምሽት ይሁንላችሁ። Bye bye።